ሰላም፣ እንዴት ናችሁ? ዛሬ ደግሞ እስኪ ከሕክምና ውጭ የሆነ ነገር ላወራችሁ ነው የመጣሁት። በሶሪያ ጉዳይ ላይ ሰሞኑን የፈረንሳይና የጀርመን ውጭ ጉዳይ ሚኒስቴሮች አዲሱን የሶሪያ አስተዳደር በአህመድ ሸርዕ የሚመራውን ለመጎብኘት ሂደው እንደነበረ እንግዲህ ብዙ ዜና እንትኖች ሲዘግቡት አይተናል። እዛ ላይ አንድ እንግዲህ ተፈጠረ የተባለ እና እያነጋገረ ያለ ክስተት አነጋጋሪ መሆኑ ስለገረመኝ ነው አሁን ወደ እናንተ ይዤ የመጣሁት። የጀርመን ውጭ ጉዳይ ሚኒስቴሯ ሴት ናት። የፈረንሳዩ ደግሞ ወንድ ነው እና አህመድ ሸርዕ ወይም አቡ መሐመድ አልጆላኒ የሚባለው የአዲሱ የሶሪያ አስተዳደር ኃላፊ ማለት ነው፣ like acting president በሉት ሆኖ እየሰራ ያለው ሲቀበላቸው አቀባበል ላይ ሴቷን የጀርመን ውጭ ጉዳይ ሚኒስቴርን አልጨበጣትም። ከወንዱ ጋር በተወሰነ መልኩ ተጨባበጡ። እሱን እንግዲህ የፈረንሳይ እና በተለይ ደግሞ የጀርመን መገናኛ ብዙኃን በከፍተኛ ሁኔታ እየተቀባበሉት እንዴት አይጨብጣትም? ጀርመን አንዳንዶቹ ከጀርመን ከሶሪያ ጋር ያላትን ዲፕሎማሲያዊ ግንኙነት አዲሱ አስተዳደር ጋር ምንም አይነት ዲፕሎማሲያዊ ግንኙነት መጀመር የለባትም እስከ ማለት እንደደረሱ ነው እንግዲህ አንዳንድ ዜና እንትኖች ላይ ያየሁት። አንዳንዶቹ ግን no፣ ነገሩን ማረጋጋት አለባችሁ፣ እኛ long term እንትናችንን ነው ማየት ያለብን። ምንም እንኳን አሁን ይሄ እንደ diplomatic insult ነገር አድርገው ነው ያዩት እነሱ። የተላለፈልን መልእክት እንደዚህ ባይሆንም ለምሳሌ አንድ መሪ ሲመጣ በመሪ ደረጃ ያለ ሰው አቀባበል ማድረግ አለበት። እንደዚህ የ diplomatic እንትኖች የሚታወቁ አሉ አይደለም። ያ ነገር እንደተጓደለ አድርገው ነው ያዩት እና አለመጨበጡ እኛን እንትን የሚል ነገር ነው። ከዛ የጀርመኗ ደግሞ ራሷ ውጭ ጉዳይ ሚኒስቴሯ ስለ ጉዳዩ ተጠይቃ በኋላ ስታወራ informed ሆነን ነው የመጣነው፣ በተወሰነ መልኩ ላይጨብጡን እንደሚችሉ እና እኔም ሆንኩ የፈረንሳይ የውጭ ጉዳይ ሚኒስቴር፣ እንግዲህ ልብ በሉ እሷ ሴት ናት። የፈረንሳይ ውጭ ጉዳይ ሚኒስቴር ሆኖ ደግሞ ከእሷ ጋር አብሮ ለጉብኝት የሄደው ወንድ ነው። ሁለታችንም እንደማንጨብጥ aware ሆነን ነው የሄድነው የሚል ነገር። ነገር ግን ከሄድን በኋላ ይሄ አቡ መሐመድ አልጆላኒ እንትናን የፈረንሳዩን ጨብጦታል። ሲጨብጠው ግን በጣም የፈረንሳዩ ደግሞ reserved ሆኖ ነበር ለመጨበጥ፣ በትንሽ ጣቱን ነገር ነው የተነካካው። ቪዲዮ ላይ አይታችሁት ከሆነ ያስቃል በጣም። እና በጣም there is full of confusion። ይሄን ያህል diplomatic ወሬ የሚያስወራም ጉዳይ አይደለም። እንግዲህ እንደሚታወቀው በእስልምና ሃይማኖት የተቃራኒ ጾታዎች ሊኖራቸው የሚችልን ማንኛውም physical መነካካት በጣም የሚያወግዝ principle ያለበት ሃይማኖት ነው። ስለዚህ አንድ ወንድ አንድን ሴት ወይ ባለቤቱ ካልሆነች፣ ሚስቱ ካልሆነች፣ ወይ በጣም ቅርብ ቤተሰቡ ካልሆነች በስተቀር physically መነካካት የለበትም የሚል in general የሚታወቅ አስተምህሮ አለ። ያንን አስተምህሮ እንግዲህ somehow ignorance ም ሊሆን ይችላል፣ I don't know፣ ግን እንግዲህ አለማወቅም ሊሆን ይችላል። ከምን ጋር ነው ያገናኙት? በአብዛኛው በአንድ በኩል ከጀርመን they took it personal ማለት ነው። ሁለተኛ ከሴት ልጅ፣ እሷ ራሷ የጀርመን ውጭ ጉዳይ ሚኒስቴር ንግግር ስታደርግ በኋላ ተጠይቃ ሴቶች ላይ ያላቸውን አመለካከት እንትን እንዲሉ፣ ለሴት ልጅ ያላቸውን ቦታ እንዲያሻሽሉ አጽንኦት ሰጥቼ ተናግሬ ነው የመጣሁት ምናምን ምናምን፣ as if ያልተጨበጠችው እሷ ማለት she took it too personal ማለት ነው። ቅድም እንትን እንዳልኩት እና the other way round ም ቢሆን አሁን በሶሪያ ላይ ያለው በኃላፊነት ቦታ ላይ የተቀመጠችው ሴት ብትሆን እና የመጣው ወንድ ቢሆን አትጨብጠውም። የወንዶች መብት ብሎ አይደለም የሚነሳው ማለት ነው። እና ይሄ ነገር እንግዲህ ትንሽ የሆነ inconvenience ነገር ሊፈጥር ይችላል። ነገር ግን ነገሮች inconvenience የሚፈጥሩት when we take them personal ነው። በቃ እኔ እኔ ስለሆንኩ ነው ይሄ ነገር የሆነው ስንል ነው ብዙ ጊዜ ማለት ነው። እና ለምሳሌ አንድ ሰው መኪና እየነዳ መንገድ ላይ የሆነ የማያውቀው ሰው ከኋላ በጣም ክላክስ ሲያደርግበት አንዳንዱ ወርዶ ለመሳደብ ይሞክራል፣ መስኮቱን ከፍቶ ይናገራል ምናምን። Why? Because እነዚህ ሰዎች እኔን ነው የሰደበኝ፣ እኔን ነው፣ እኔ ላይ ነው ይሄ ነገር የተደረገው ብለው ስለሚያስቡት ነው። ግን እሱ ላይ አይደለም። ያ ሰው ክላክስ እያደረገ ያለው ወይ በጣም እየተናገረ ያለው እዛ መኪና ውስጥ ማን እንዳለ ምንም የሚያውቀው ነገር የለም። It's not personal ማለት ነው። እያደረገ ያለው ምንድን ነው? Just random ማንኛውም ከፊቴ ያለ መኪና አስቸግሮኛል፣ ስለዚህ whoever that guy is ክላክስ እየነፋ ነው። አንተንም አልፎ ሌላው ሰው ላይ ተመሳሳይ ነገር ሲያደርግ ታየዋለህ። ስለዚህ ነገሮች የሚበላሹት ግን እኔን ነው personal አድርገን ስንወስዳቸው ነው ማለት ነው። አሁን እዚህም ላይ የተፈጠረው ነገር ተመሳሳይ ነው። እጄን ያልጨበጠኝ ለምንድን ነው? እኔ ስለሆንኩ ነው ካልን ችግር ይኖራል ማለት ነው። ማንኛውንም በቃ it's just a principle፣ መርሁ እንደዛ ነው። ተቃራኒ ጾታ ስለሆነ ነው። ጾታ ስትል ማንኛውም ተቃራኒ ጾታ ላይ ያለ ሰው ተመሳሳይ ሁኔታ መጨባበጥ፣ መነካካት፣ መሳሳም የመሳሰሉት ነገሮች ማድረግ የለባቸውም። ይሄ የሃይማኖቱ አስተምህሮ ነው። ምን ያህል how far adherent are we to those religious principles የሚለው ነው የሚወስነው ማለት ነው። አንዳንዱ በጣም adherent ነው፣ አንዳንዱ somehow reluctant ነው፣ አንዳንዱ የተለየ interpretation ሊኖረው ይችላል የመሳሰሉት። ስለዚህ ሌላው እየጨበጠ እሱ ለምን አልጨበጠም ብለን እሱ ከኔ ጋር ችግር ስላለበት ነው ወደሚል አይደለም። ይህንን አሁን አጀንዳ አድርጌ ያመጣሁት የሶሪያ ጉዳይ ስለሆነ ሳይሆን እዚህም እኛም ጋር ስለሚያጋጥሙን ነው። እና I'm sure ብዙዎቻችሁ እንደዚህ አይነት inconvenience አጋጥሟችሁ ሊሆን ይችላል ብዬ አስባለሁ። የመጨባበጥ ደረጃ ላይ ሲደረስ ልጨብጥ አልጨብጥ የማለት ትንሽ መወዛገብም ሊኖር ይችላል። በተቃራኒ side ማለት ነው። እሱ ይጨብጠኝ ይሆን ወይስ አይጨብጠኝ ይሆን የሚል ነገር። ከዛ አለመጨበጥ ሲል ደግሞ አሁን አሁን እንኳን ብዙዎች comfortable እየሆኑ ያሉ ይመስለኛል። በተለይ ግን back in the days አሁን high school ምናምን እያለን አለመጨባበጥ ምናምን የሚለው ነገር በጣም አጀንዳ ሆኖ የወጣበት ጊዜ እንደነበር አስታውሳለሁ። እና አንድ ወንድ አንድ ሴትን ለመጨበጥ ትንሽ hesitate ሲያደርግ እሱ ምን ስለሆነ ነው ምናምን የሚል አይነት ሌሎች አይነት interpretation ኖች ይኖራሉ። እና እስኪ በዚህ በኩል እናንተ ምንድን ነው የሚሰማችሁ የሚለውን በዚሁ ብትነግሩኝ ደስ ይለኛል። በተለይ ሴቶች ተቃራኒ ጾታ የሆነ ሙስሊም ወንድ አልጨብጥ ሲል ወይም ደግሞ the other way round ም ሊሆን ይችላል። ወንዶች ተቃራኒ ጾታ የሆነች ሙስሊም ሴት አልጨብጥም ስትላችሁ ምንድን ነው የሚሰማችሁ? እንደዚህ አይነት የሆነ inconvenience ይፈጥራል ወይ? Understandable ነው ነገርየው ወይስ እንዴት ነው የሚለውን ሀሳባችሁን በዚሁ ብትሰጡኝ ደስ ይለኛል። አመሰግናለሁ።